ሰላም ኢትዮጵያውያንና ኤርትራውያን ቤተሰቦቼ እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት እንደተለመደው እንደነገርኳችሁ ፀጉሬ በጣም እየተሰባበረ እየተነቃቀለ ነው። ምንም የዛሬ 2 weeks ago ስታጠብ የተጠቀምኩበትን ነግሬያችኋለሁኝ። አሁን የዛ ተከታይ ነው። የሚገርመው ነገር አሁንም በጣም ፀጉሬ በጣም ነው የሚወጣው። በሚገርም ሁኔታ እንደዚህ እንደዚህ ስታረጉት የሆነ በቃ unbelievable፣ በቃ ፀጉሬ በጣም ለይቶለታል ማለት ይቻላል። እና ቆረጥኩት፣ ከትላንትና ወዲያ ደገምኩት፣ ቆረጥኩት ከጫፉ ላይ። እንደገና ደግሞ በተጨማሪ መቀባት ከፀጉራችን ላይ መቀባት ብቻ ሳይሆን የኔ እንግዲህ በጣም too much አስፈላጊ ነገሮች ከሆዴ የሚያስፈልጉኛል እና biotin ጀምሬያለሁ። Biotin በዚህኛው መልክና አሜሪካን ሀገር የምትኖሩ ሰዎች በሁለት አይነት መልክ ይሰሩታል። በዚህም ይሰሩታል፣ በዚህም ይሰሩታል። ሁለቱም biotin አንድ ነው። ልዩነቱ ይሄ 10,000 የውላችሁ እዚህ ጋር ጠጋ አድርጌ ላሳያችሁ፣ 10,000 ሚሊግራም ነው። ይሄ ደግሞ 5,000 ነው። እና ይሄንን በቀን ሁለት ነው የምትወስዱት። እንደ gummy ነው የሚታኘክ፣ እንደዚህ እኛኛ አድርጋችሁ እንደ ከረሜላ የምትበሉት ነው። ይሄ ደግሞ በቀን አንድ ነው፣ የሚዋጥ ነው። ሁለቱም ጥቅማቸው እኩል ነው። ይሄንን የምወደው እኔ በቀን አንዴ ብቻ ስለሚወሰድ ነው። ይሄንኛውን ደግሞ የምወደው እንደ ከረሜላ ይጣፍጣል። በቀን ሁለት ጊዜ ነው። አንዱን ጠዋት አንዱን ምሳ ሰዓት ላይ ጥሩ ነው። ሁለት ጊዜ ሲወሰድ ለሱ ነው እና የፈለጋችሁትን ምረጡ፣ ከሁለት አንዱ ማለት ነው። ተጨማሪ ደግሞ vitamin D3 ያስፈልገናል። እንደዚህ ፀጉራችን ሲነቃቀል vitamin D3 ያስፈልገናል እና እኔ ይህንን ጀምሬያለሁ አሁን፣ ምክንያቱም ፀጉሬ በቃ ያለ አግባብ እየወለቀ ስለሆነ ነው። ዛሬ ደግሞ የምጠቀመው እንደነገርኳችሁ ቀለል ያለ ብዙ የሚከብድ ነገር የሌለው አብረን እንሰራለን። አብራችሁን ቆዩ። ይኸውና እርጎ ይዤ መጥቻለሁኝ። እርጎ ቀለል ያለና ለማንኛውም አይነት ፀጉር ቆንጆ ነው። እንደ ፀጉራችሁ ብዛት፣ ብዛቱ እንደ ፀጉራችሁ ብዛት። የኔ ፀጉር ያው በአሁን ሰዓት ብዙም ባይባልም ያለችዋ አንድ በሻይ ማንኪያ አንድ ሁለት ሶስት አራት አንድ አምስት ማንኪያ የሚያክል እርጎ አድርጌያለሁ። በዚህ ላይ ትንሽ ግማሽ ማንኪያ የሚያክል ማር፣ ግማሽ ማንኪያ የሚያክል ማር። ማር ለቆዳችን ቆንጆ ነው፣ ለፀጉራችን ውስጥ ላለ ቆዳ ማለት ነው። እና ሌላ የምጨምረው ቡና ነው። ቡና አንድ የሻይ ማንኪያ አድርጌበታለሁ። አንድ የሻይ ማንኪያ ቡና። እነዚህን አንድ ላይ መለወስ ነው። እንደነገርኳችሁ ብዙ ነገር አሁን ፀጉራችን አይችልም። ይሄን ትለውሱና በዚህ ላይ ደግሞ sweet almond oil በዚች በሻይ ማንኪያ አንድ ሁለት። Almond oil by the way በጣም ቀጭን ስለሆነ መጨመር ትችላላችሁ የፈለጋችሁትን ያህል። Almond oil የሌለው ሰው ደግሞ olive oil ወይም ኮኮስ ማድረግ ይችላል። ይሄ ነው በቃ ፀጉራችን አሁን heavy የሆነ ነገር አይቀባም፣ አይችልም። Sweet almond oil፣ እርጎ፣ ቡና፣ ማር፣ በቃ እነዚህን አንድ ላይ አድርጌ ስቀባ ደግሞ አብረን እናያለን። አብራችን ቆዩ። ይኸውና እና ይሄ ነው። ፀጉራችን ሲሰባበርና ሲነቃቀል አንዳንድ ጊዜ እኔ በእኔ የማየውን ነው የምላችሁ። በጣም ብዙም ሰዎችም እንደኔ ይመስሉኛል። ቶሎ give up እናደርጋለን። Don't give up። ፀጉር ይመለሳል። እንደ ፊት ቆዳ አይደለም። የፊት ቆዳ ሁሌ እንደምላችሁ time ይወስዳል። በጣም አደገኛ ነው። በዛ ላይ ደግሞ ፀጉራችንን በምንም በምንም ሸፍነነው እንወጣለን። ለምሳሌ ዊግም አድርገን እንሸፍነዋለን። ፊትን ግን ምን እናደርገዋለን? ስለዚህ ፊታችሁን ተጠንቀቁ፣ በጣም ፊታችሁን ተጠንቀቁ እንጂ በፀጉር አትበሳጩ። ምንም አይደለም፣ ይመለሳል። እኔ እንደዚህ እየተነቃቀለ ምንም አይመስለኝም።
እመልሰዋለሁኝ። ሁላችሁም እንደኔ እንደምቀባው እንደዚህ እስቲ ተከታተሉኝና ተቀቡት አብራችሁኝ please። ምክንያቱም እንደዚህ weak የሆነ ፀጉር ያን ያህል ብዙ አይነት ነገር መጨማመር አያስፈልገውም። በቃ እርጎ ቆንጆ ነው፣ easy ነው፣ ቀላል ነው ለፀጉር። ኮኮናት ማለት ኮኮስም ቆንጆ ነው። ኮኮስም አድርጉበት። ኮኮስ ቅባት ማለት ነው። እንደዚህ ስትሰሩ almond ቀጭን ነው። Almond፣ ኮኮስ፣ እርጎ፣ ቡና ደግሞ ለዚህ ቆዳችን ያልኳችሁ ይሄ ነጭ የምታዩት እርጎ ነው። ይሄ እዚህ ለዚህ ለቆዳችን ቡና በጣም ቆንጆ ነው። ለዛ ነው ያልኳችሁ። እና እስቲ ሁላችሁም እንደው ተጠቀሙና ውጤቱን እንየው። እንደው ቢያንስ ቢያንስ አንድ 3-4 ወር ፀጉራችንን ወደ በፊቱ ቦታ መመለስ አያቅተንም ብዬ ነው እኔ ተስፋ ያደረግኩት። አብረን እንከታተል፣ እንመልሰዋለን። See you። ዛሬ ፀጉሬን አንድ ሰዓት ብቻ ነው ያቆየሁት። ተጠንቅቄ ብዙ አላቆየሁትም። እንደዚህ በጣም ሲነቃቀል ብዙ ማራስ እና ማቆየት ጥሩ ነገር አይደለም። በላስቲክም አታሽጉት፣ በላስቲክም አላፈንኩትም። እንዲሁ ነው አየር እየገባው ለአንድ ሰዓት ያህል ያቆየሁት። በጣም sensitive ፀጉር ስለሆነ እንደዛ ብናረገው ይመረጣል። እና ወዲያውኑ መሀከሉን ከፍዬ እንዲያስያዝኩት አላበጠርኩትም። ቅባት ሳልቀባው እንዳላበጥረው ብዬ ነው። ሁሌ የምቀባውን ነው። ወደ olive ተመልሻለሁ። አሁን ተመልሼ እስቲ ይሄንን የድሮ የምቀባውን ቅባት ማለት ነው። ይሄ ቅባት እጅግ በጣም ድሮ ይስማማኝ ስለነበር እስቲ ለማንኛውም እንደ ድሮ ልመለስ ብዬ እሱን ነው የተቀባሁት። እውነቱን ለመናገር still ይነቃቀላል፣ ፀጉሩ ይወጣል። በደንብ ነው የሚወጣው። Treatment ከጀመርኩት just 2 weeks ነው። ብዙም expect አላረግም በአንዴ እንደዚህ ይለወጣል ብዬ። ያውና ፀጉሬ እንግዲህ ባዶ ናት የቀረችው፣ ግን hopefully እንመልሰዋለን። በተለይ ቫይታሚኑን አሁን የጀመርኩት last አንድ ሳምንት ነው ከጀመርኩት ቫይታሚኑን ማለት ነው። Biotin እና vitamin D በጣም ያስፈልጋል። እንደዚህ ሲሆንባችሁ የ biotin እጥረትና የ vitamin D እጥረትም ስለሚሆን ያስፈልገዋል። በምግብ ብቻ በቂ አይደለም። ፀጉራችን ላይ በምንቀባው treatment ብቻም በቂ አይደለም። ምክንያቱም ፀጉራችን አሁን በጣም ያው አያችኋት እቺ ፀጉር ነች የቀረችው። That's interesting፣ ግን just እንመልሰዋለን እና እስቲ ሁላችሁም ተጠቀሙበት። በጣም disappoint እንዳትሆኑ። ፀጉር ይመለሳል፣ ችግር የለም። ሁላችሁም ተጠቀሙት። Treatment ኡ ቀለል ቀለል ያለ treatment፣ የዛሬው treatment በጣም ቀላል ነው። እናንተም ተጠቀሙበት እና እስቲ እናየዋለን። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑ። ቅባት በደንብ ቀቡት እሺ፣ እንዳይደርቅ። እና ሌላ ደግሞ ማታ ማታ ቁጭ ስትሉ እንደዚህ ማሳጅ ምናምን አድርጉለት። ውሃ በጣም ጠጡ እና like እና subscribe አድርጉ። በሚቀጥለው ቆንጆ treatment ይዤላችሁ እስከምንገናኝ ድረስ ደህና ቆዩ። Bye።